በመጀመሪያ እንኳን በሰላም ወደ ናይል ሚዲያ መጣሽ።
እሺ፣ አመሰግናለሁ። እናንተ እንኳን ደህና ቆያችሁ።
እኛ የምናውቅሽ በ social media ዜዶ ሂጂበት በሚል social media ነው። ምን ማለት ነው ሂጂበት ማለት? ምን ለማለት ፈልገሽ ነው? ልትነግሪን ትችላለሽ?
አዎ፣ እንደሚታወቀው እንደዛ ነው የምለው። Live ስገባ ሂጂበት ሂጂበት ስለምል በዛ ነው ሂጂበት የተባልኩት። በቃ የሆነ ነገር ከተጀመረ ሂጂበት ሂጂበት ነው የምለው። በዛ ነው ይመስለኝ።
ብዙ ሰዎች እኔ ጋር ያሉ እዚህ እናውቃታለን ይሉኛል። እዚህ በጣም ከኛ ጋር ነበረች ምናምን ይላል። መቀሌ ነው የተወለድሽው? በመቀሌ ነው ያደግሽው? እንዴት ነው ነገሩ? በመቀሌ ነው የነበረ?
አዎ፣ መቀሌ ነው የተወለድኩት። ተወልጄ ያደግኩበት መቀሌ ነው። አዎ።
እሺ ዜዶ፣ የልጅነት አስተዳደግ እንዴት ነበረ? እንዴት ነው ያደግሽው? የት አካባቢ ነው ያደግሽው? ይሄ ልትነግሪን ትችላለሽ? የትምህርት ቤትሽ ሁሉ life ሽ እንዴት ነበረ? የህፃናት እድሜሽ በምንድን ነው ያሳለፍሽው?
የተወለድኩት መቀሌ ቀበሌ 11 ነው። የተማርኩትም እዛ ጸዶ የሚባለው ትምህርት ቤት ነው የተማርኩት።
በቲክቶክ ስናይሽ በጣም ጎበዝና ተጫዋች ነሽ እና አስተዳደገሽ ህፃን እያለሽስ እንደዛ ነው የነበርሽው? በጣም ተጫዋች ነበር? እስቲ ንገሪኝ።
አዎ፣ ከህፃንነት ጀምሬ በጣም ተጫዋች ነበርኩ። ያው አሁንም ከዛ የወሰድኩት ነው እስካሁን ተጫዋች።
ሁሌ live ላይ ሳይሽ ስለ እናትሽ ስታነሺ በጣም ስሜታዊ ትሆኛለሽ። ለምንድን ነው እንደዛ የሆንሽው? ስለ እናትሽ የምታስታውሺው ነገር ወይ ደግሞ ሁሌ እናትሽ ሳትጠሪ አትውይም። ለምንድን ነው እናትሽ በዛ ላይ ያክል የምታነሻት? እስቲ ትንሽ ስለ እናትሽ እናውራ።
አዎ፣ እናቴን በጣም እወዳታለሁ። ይሄ ስልሽ ግን እንደ አባት እንደ እናት ሆና ነው ያሳደገችን። በተለይ ደግሞ ብቻዋ ስለነበረች ከሰዎች እንዳናነስ ብላ ብዙ ዋጋ ከፍላለች። ለዛ ነው ስለ እናቴ ስነሳ በጣም የሚከፋኝ። እናቴ በጣም ነው የምወዳት። በጣም ነው ከማን በላይ እናቴ ነው የምወዳት። ስለ እናቴ ማውራት አይሰለቸኝም።
ዜዶ፣ እህትና ወንድም አሉሽ ወይስ ብቻሽ ነሽ? እስቲ ስለ ቤተሰብሽ እናውራ። አውሪን እስቲ ስለ ቤተሰብሽ።
አዎ አሉኝ። ስድስት ነን። ሁለት ሴቶች አራት ወንዶች አሉኝ። እኔ ታላቅ ያለ አንድ ታላቄ፣ ከዛ በኋላ ታናሾች ናቸው።
ከሴት አንቺ ነሽ ታላቅ ማለት ነው። አዎ።
አዎ፣ እኔ በኩር ነኝ። የመጨረሻ ደግሞ ሴት ነች።
እንዴት ነው ከምትወጃት እናትሽና ሀገርሽ ወደ ስደት የሄድሽው? እንዴት ነው የወጣሽው?
ወደ ስደት የወጣሁት ያው ወጣትነቴ ትንሽ ተፈታትኖኝ ስለነበረ፣ መጥፎ ባህሪ ምናምን ስለነበረ ለዛ ነው፣ ያ ለመስተካከል ብዬ ነው ወደ ስደት የወጣሁት እንጂ ያው ሌላ ነገር የለውም።
እና ስደቱ እንዳሰብሽው ሆነልሽ? ተሳካልሽ?
አዎ፣ አሪፍ ነው፣ እግዚአብሔር ይመስገን።
ዜድ፣ ስደት እንዴት ነው? እኛ ስናያችሁ ፎቶ ስትነሱ አሪፍ ልብስ ስትለብሱ ምናምን ስለሆነ አንዳንድ ጊዜ ልባችን ለምን አንሄድ ምናምን ብለን እናስባለን። እና አንቺ ስለ ስደት ምንድን ነው የምታወሪን? ምንድን ነው የምትመክሪን? የምትይን ነገር አለ ወይ? ወይስ ዝም ብለን እኛ እናንተ ማየታችን ትክክል ነው ወይ? አንዳንድ ጊዜ መከራ አለው፣ ችግር አለው። እስቲ ንገሪኝ።
እረ ስደት በጣም የሚያስጠላ ነው። በጣም በጣም ከምልሽ በላይ የሚያስጠላ ነው። እኔ ስደት አልመክርም። እኛ እዚህ የምታዩን የተመቸን ምናምን ይመስላል። እንደዛ ነገር ግን አይደለም። በጣም መከራ ነው። እዚህ ባሪያ ሆነ ነው የምትሰራው። እኛ ልብስ መልበሳችን አትዩ። እኛ የምንቀበለው መከራ ብር ለማግኘት ያ ብራቸው ለመስጠት የሚያደርጉን መከራ ግን በጣም ብዙ ነው። እና እኔ ስለ ስደት አልመክርም። እውነት እልሻለሁ፣ ስደት በጣም መጥፎ ነው። ከመጥፎም በላይ መጥፎ ነው።
የምታውቂያቸው የሀገርሽ ልጆች እዛ አሉ ከአንቺ ጋር ወይስ ብዙ ናችሁ? እንዴት ነው፣ አሉ ወይስ የሉም?
አዎ፣ በጣም ብዙ አሉ። እንደውም ተሰባስበን ምናምን አንድ ማህበር አድርገን ብዙ እርዳታ ምናምን እናድርግ ነበር። አንቺም ታውቂያለሽ፣ እኔ ቦኒታ ምናምን የተለያዩ ሰዎች እየጠራንም ላይ ብንጫወት ነበር እና እዚህ ብዙ ሰዎች አሉ። እኔ የማውቃቸውም ብዙ አሉ።
እና ማህበር አላችሁ ማለት ነው። የት ሀገር ነው ያለሽው ዜዶ?
እኔ ቤሩት ነው ያለሁት።
ዜድ፣ የፀጉር style ሽ ለየት ይላል እና ልጅ እያለሽ ኳስ ተጫወት ነበርሽ እንዴ? ምንድን ነው?
አዎ፣ ልጅ እያለሁ ሳይክል፣ ኳስ፣ ሰርከስ ምናምን እሰራ ነበር። ለዛ ነው። አዎ።
አሁንስ ኳስ ለመጫወት ፍላጎት አለሽ?
አሁንማ ብር ስላገኘው ነጋዴ መሆን ነው የምፈልገው። አዎ ታውቂያለሽ፣ ብር አለ።
ዜድ፣ ቲክቶክ እንዴት ጀመርሽው? እንዴት ነው የጀመርሽው ቲክቶክ?
የሚገርምሽ ነገር ቲክቶክ የጀመርኩት ያው ሽንት ቤት እየጠረኩ እየወለወልኩ ምናምን live ገባ ነበር። በዛ በዛ ነው ወደ ቲክቶክ የገባሁት ሙሉ በሙሉ እንጂ መጀመሪያ ስጀምር ያው እቃ እያጠብኩ ምናምን ነው የጀመርኩት።
Live ስትገቢ በጣም ነው የምታጫውቺው። በጣም ብዙ ሰው ደግሞ ይወድሻል። በቃ የሆነ የአንቺ የተቆራረጠ ቪዲዮ ምናምን ያለው በጣም በጣም በቃ ሁሉ ነገር የምታስቂ፣ ብዙ ሰው በጣም ይወድሻል። Live ሽ ብዙ ይከታተላል። እና አንቺ ሰው እንደሚወድሽ ታውቂያለሽ? እንዴት ነው ይሄ ነገር? እንዴት ነው የወደዱሽ?
አዎ፣ እግዚአብሔር ይመስገን ብዙ ይወዱኛል። ግን የሚጠሉኝም አሉ። ከሚጠሉኝ በላይ ግን የሚወዱኝ ስለሚበዙ በዛ ደስተኛ ነኝ። ብዙ ሰዎች ይወዱኛል፣ የሚጠሉኝ ግን አሉ።
ይሄ ግን እንዴት ሊሆን ቻለ? አንቺ የሚወዱሽ በጣም ብዙ ቆራርጠው ምናምን በጣም ታዝናናናለች ምናምን ይላሉ እና እንዴት ሊሆን ቻለ ይሄ ነገር? አንቺስ እንዴት ነው እንደዚህ ልትሆን የቻልሽው?
ሆን ብዬ ለመሳቅ ብዬ አስቤ ምናምን አልመጣም። ግን አጋጣሚ የምናገራቸው ናቸው የተቆራርጠው ሲመጡ ለእኔ ራሱ ያስቁኛል እና አጋጣሚ ነው የሚመጣልኝ። ስሬሱን የማወራቸው ነገሮች አሉ። የሆነ በሀገራዊ ጉዳይ ምናምን ከሆነ ስሬሱን የማወራው። አንዳንድ ጊዜ ግን እንደዚህ ቀልድ ምናምን ሳወጣ እኔ ራሴ ተመልሼ ሳየው በጣም ነው የሚገርመኝ። አጋጣሚ ነው የሚመጣው እንጂ አስቤበት አይደለም።
ቲክቶክ ላይ ያለው ባህሪሽ ግን እውነተኛ ባህሪሽ ነው? ሰው ስታጣይ ስታስታርቂ ምናምን የምናየው ነገር ምንድን ነው? እንደ act ነው ወይስ እውነተኛ ህይወትሽ ነው? እውነተኛ life ሽ ነው ወይ? አንዳንድ ጊዜ ተቆርጦ ምናምን ሲመጣ ዴዚ እንደዚህ ብላለች፣ ዜዶ እንደዚህ ብላለች ምናምን እንላለን።
አይ፣ እውነተኛ ባህሪ አይደለም፣ ቀልድ ነው የምጫወተው ሁሌ።
ዜዲ፣ አንድ ነገር ሁሌ ስላንቺ የሚገርመኝ ነገር አለ። Game ስትጫወቺ ሌላ ብሔር ነው የምትመርጪው ከሌሎች፣ ከኛ ብዙ የምትጫወቺው ከሌላ ብሔር ከኦሮሞ፣ ከአማራ ምናምን ነው የምትጫወቺው። የአንቺ የተለየ ነገር ደግሞ እንደዚህ ዘረኛ ነገር አይደለሽም። ከብዙ መጫወት ትፈልጊያለሽ። ግን አንዳንድ ጊዜ ያስተዋልኩት ነገር ቢኖር አንቺ ከአንቺ ብሔር ወይ ደግሞ ከትግራዮች ስትጫወቱ ብዙ አይቼ አላቅም። ይሄ ስልሽ ግን በቃ ያለሽ አቋም ራስሽ ለሌላ ብሔር ያለሽ አቋም በጣም ይመቸኛል። እና እንዴት ነው እንደዚህ ልትሆን የቻልሽው? ከኛ ከራሳችንስ ለምን መጫወት አልፈለግሽም? የተፈጠረ ነገር አለ ነው ወይስ እኛ የማናውቀው ነገር ካለ ልትነግሪ ብዬ ነው። ዜድዬ ይቅርታ።
አዎ፣ ልክ ነሽ። እኔ የምጫወተው አብዛኛው ጊዜ ከአማራ ወይ ደግሞ ከኤርትራውያን ምናምን ነው። ለምንድን ነው ከእነሱ ጋር የምጫወተው? በጣም support ያደርጉኛል። በ game ብቻ ሳይሆን በውስጥ እየጻፉልኝ እንደዛ አትበይ፣ እንደዛ ካዘንኩም እንደዛ ብሎ ምናምን የሚጽፉልኝ የኔ ብሔር አይደሉም። አማራ አሉ፣ ኦሮሞዎች አሉ፣ እንዲሁም ኤርትራውያን አሉ። እኔ አብዛኛውን ጊዜ ከእነሱ game የምጫወተው፣ ከራሴ ከትግራዮች መጫወት ስለማልፈልግ አይደለም። ግን እንደዛ game ስገባ በቃ ስለ አንቺ ዘረኛ ነሽ፣ አንቺ እንደዚህ ነሽ፣ አንቺ የአማራ ምናምን ነሽ ምናምን ስድብ ብቻ ነው። በቃ ለዛ ነው የጠላሁት እና ለዛ ነው ከአማራ ከሌሎች ብሔሮች የምጫወተው፣ ነፃ ሁኜ መጫወት ስለምፈልግ ነው እንጂ ሌላ ነገር አይደለም። አንዳንድም እጫወታለሁ።
ዜድዬ፣ ምንድን ነው ችግሩ ትላለሽ? ግን ምን ስለሚጠሉሽ ወይ ደግሞ ከዚህ በፊት ያስቀየምሻቸው ነገር ስላለ ነው ወይ ደግሞ ምንድን ነው እንደዚህ የሆንሽው፣ እንደዚህ ስሜታዊ የምትሆኚው?
አዎ፣ በቃ በጣም ለምንድን ነው አማራ የማትሰድቢው? ለምንድን ነው ኤርትራውያን የማትሰድቢው? ምናምን ነው። ምንም ነገር የለውም ሌላ ነገር። እኔ ደግሞ እንደዚህ አይነት ባህሪ የለኝም። እኔ ዜድ ሁኜ ነው መቅረብ የምፈልገው። እኔ በ TDF ወይ ደግሞ በሌላ መነገድ አልፈልግም ወይ መንገድ አልፈልግም። እኔ ዜድ ነኝ፣ ዜድ ብዬ ነው። አማራ አልጠላም ወይ ደግሞ ትግራይ አልጠላም። ችግሬ ከፖለቲከኞች ናቸው። ፖለቲከኞች ከኔ ጋር ችግር ሊኖራቸው ይችላል እንጂ ህዝብ ከኔ ጋር ምንም ችግር የለውም። ይሄ ደግሞ የራሴ እምነት ነው። ስለዚህ እኔ ዜድ ሁኜ ነው ስለምመጣ ነው እንጂ ሌሎች አንዳንድ ጊዜ ለምንድን ነው አማራ የማትሰድቢው፣ ለምንድን ነው ኤርትራ የማትሰድቢው ምናምን ይለኛል። እንደዛ አይነት ሰው አይደለሁም። እኔ ዜድ ነኝ፣ የራሴ ነው የምሰራው። ለራሴ የመጣብኝ ሰው ለራሱ ሰድበዋለሁ እንጂ እንደ ህዝብ አልጠላም። ለዛ ነው አንዳንድ ጊዜ በቃ ሰው አይረዳሽም። እኔ ግራ ነው የሚገባኝ ምን አይነት አስተሳሰብ እንዳለ ራሱ በቃ በጣም ይጨንቀኛል። እውነቴን ነው የምልሽ።
ዜዲ፣ እንትን ቪዲዮች ተቆራርጦ ሲወጣ ምናምን ቤተሰብ ሳየው ምንድን ነው የሚልሽ? ይሄ ነገር አትስሪ፣ እንደዛ አትበይ ምናምን ይልሻል ቤተሰብ ወይስ እንዴት ነው? አንቺስ ተቆርጦ ምናምን ወደ ቤተሰብ የደረሰ ቪዲዮ የለሽም?
አንድ ጊዜ mother እንደዚህ ብላኝ ነበር። ቤተክርስቲያን እየሄደች የሆነ ቪዲዮ ያሳየዋትና ኧረ አንቺ ልጅ ተይ ምናምን ብላኝ ነበር እንጂ አንዳንድ ጊዜ አሪፍ ነው፣ ሳቅ ጨዋታ ስለሆነ ተጫዋች ነው የምትለኝ እና ወንድሞቼ ያሳዩዋታል። ለዛ ነው እና ያጋጥማል።
ዜዲ፣ ቲክቶክ ብዙ ሰዎች በአሁኑ ሰዓት ስራ አድርገውታል ወይ ደግሞ ስለ ቢዝነስም እየተወራ ስለሆነ አንቺ በቲክቶክ ምን ትያለሽ? ተጠቀምኩ ነው የምትይው ወይስ የተጠቀምሽው ነገር አለ? ቲክቶክ ለሌላሽ ምን ትያለሽ? ቲክቶክ ይጠቅማል ወይስ እንደ ስራ መያዝ ይገባል ወይ?
አዎ፣ ቲክቶክ ይጠቅማል በጣም፣ ለእኔም ጠቅሞኛል ማለት ነው የምፈልገው። ምክንያቱ በቲክቶክ አንዳንድ support የሚያደርጉኝ አሉ፣ የሚያግዙኝ ሰዎች አሉ በቲክቶክ። ስለዚህ እኔ ተጠቅሜያለሁ ብዬ ነው መናገር የምችለው። አሁን level ኤ 34 ነው፣ ወደ 35 እየተሻገርኩ ነው ያለሁት እና ቲክቶክ ለእኔ ጠቅሞኛል ነው፣ እግዚአብሔር ይመስገን ቲክቶክ ጠቅሞኛል ነው ብዬ መናገር የምፈልገው። እና ብዙዎች ደግሞ ከሁሉ በላይ ደግሞ ሰው አትርፌበታለሁ። ብዙ ወዳጅ አለኝ፣ ብዙ የሚወዱ የሚጠብቁኝ ሰዎች ስላሉ ቲክቶክ ለእኔ በጣም ጥቅም አለው ብዬ ነው የማስበው። እግዚአብሔር ይመስገን በቃ ብዙ ወዳጅ አለኝ።
ብዙ ጊዜ ግን ቲክቶክ ሳይሽ እያለቀሰሽ ምናምን ነው። ምንድን ነው፣ የስደቱ ችግር ነው ወይስ ምንድን ነው? ናፍቆት ነው እንደዛ የሚያደርግሽ? ለምንድን ነው የምታለቅሽው live ላይ? በጣም ብዙ ሰዎች ይጠይቁኛል።
አዎ፣ በጣም ነው የምናደደው። አብዛኛው ጊዜ የኔ ሰዎች የምላቸው ናቸው በቃ በጣም ወደ ስሜት የሚያስገቡ። የሚገርምሽ ነገር ምን እንዳረካችሁ አላውቅም። የኔ የምትዩ ሰው በቃ በጣም መጥፎ ነው። በቃ በጣም ያናደኛል። ለዛ ነው ስሜታዊ ሆኜ የማለቅሰው እንጂ ሌላ ነገር አይደለም። በቃ ወደ ስሜት የሚያስገቡኝ ነገሮች ስለሚናገሩኝ ነው።
ዜድ፣ live ስትገቢ ምናምን አንዳንድ ጊዜ ጣልቃ ትገቢያለሽ ይላሉ። ለምሳሌ ባለፈውም እኔ ጋ እንግዳ ነበረ የዴዚ ባል አሌክስ እና በእነሱ ፍቅር አንቺ በጣም ተጫውተሻል። Live እየገባሽ support አድርጊያቸዋለሽ፣ ስለ እነሱ ታወሪያለሽ ምናምን እና የእነሱ ፍቅር የአንቺ እጅ አለበት ይባላል እና እውነት ነው ይሄ ነገር? አንቺስ እንዴት ነው የምትይው? ይሄ ነገር ታምኛለሽ ወይ አትቀበይም ወይ? እውነት ነው ይሄ ነገር?
አዎ፣ ዴዚ በጣም ወዳታለሁ። ያው በዛም አሌክስን በጣም ነው የምወደው እና ሁለታቸው እንዲፋቀሩ ነው የምፈልግ። እኔ በመሀላቸው ሰው መግባት አልፈልግም። ለዛ ነው ሁሌ ጊዜ የምረዳቸው እና አዎ ጣልቃ አለበት፣ እጅ ያለበት ብዬ አስባለሁ።
እና ዜድ ወደ ሀገር ቤት ለመግባት ታስቢያለሽ? እያሰብሽ ነው? አዎ እመጣለሁ። ወረቀት ትንሽ የሚጨረስ ስላለብኝ ነው እንጂ እመጣለሁ። በቅርብ ጊዜ ነው የምትመጪው? ማለቴ ልንቀበልሽ ብዬ ነው። በቅርብ ነው የምትመጪው?
አንዳንድ ጓደኞቼ አትምጪ፣ ምን ታደርጊያለሽ እዚህ መጥተሽ ጦርነት ነው ምናምን ይሉኛል። ግን እንጃ እመጣለሁ።
አንድ challenge ስላንቺ ተጀምሮ ነበር ቲክቶክ ላይ፣ ከቤሩት ወደ ዱባይ እንውሰዳት ምናምን ተብሎ የሆነ ነገር challenge ተጀምሮ ነበር። ይሄ ጉዳይ ምንድን ነው? ምን ነበር? እንደዚህ አንቺ ለማስወጣት ነው ምናምን ምንድን ነው? እስቲ ልትነግሪኝ ትችላለሽ? ምን ነበር ለዛ ምክንያት ከዛ ለመውጣት? አዎ፣ challenge ነበረ። ጌታቸው አለም የጌታቸው የሚባል የእሱ ባለቤት ነች። ይሄ challenge እንዲሰራ ስንት ብር ነው የሚያስፈልግሽ ከዱባይ ለመውጣት ምናምን ስትለኝ 5000 6000 ዶላር ነው ስላት፣ በቃ እኔ እሰጥሻለሁ፣ ግን ቻሌንጁ የባለቤቴ 5000 follower 500,000 follower ካስገባሽ በ2 ወር ውስጥ እሰጥሻለሁ ብላኝ ነበር። ግን እስካሁን በቃ ጀምሬው ነበር። ያው አሁን ግን ዝም ብሎ ነው፣ አልተቋርጧል። እና ዜድ በ2 ወር መሙላት አልቻለም 5000 ወይ 6000 ዶላር?
አዎ፣ አልሞላም። ያው 500,000 ነበር የተባለ 50,000 ነው የደረስኩት። ገና ነው፣ ምንም እስካሁን ገና ነው ያለው።
ጊዜ ግን አለሽ ማለት ነው። የሆነ ጊዜ አለሽ፣ ገና ነሽ። አሁን ከትግራይ ምን ናፈቀሽ? ምን ይናፍቅሻል?
ህዝቡ ራሱ ይናፍቅሻል። ጓደኞቼ፣ ሁሉ ነገር ይናፍቅሻል። ሁሉ ነው የሚናፍቅህ።
አሁን በጣም የምትናፍቂው ሰፈር፣ ሰፈር ስልሽ ያው ለዲያስፖራ የሚጠየቅ ነው፣ ግን ሰፈር የት ነው? More ሰፈር የምትናፍቂው የት ነው? በጣም የምናፍቀው ሰፈር ያው መቀሌ 13 ቀበሌ ነው። በጣም የምወደው ቦታ ነው። በጣም ደግሞ በቃ አሁን የሚናፍቀኝ ቦታ ቢኖር መቀሌ 13 ቀበሌ ነው። መጨረሻ ግን ያው መልእክት የምታስተላልፊው ነገር ካለ እድል ልስጥሽ። ያው የፈለግሽው ነገር መናገር ትችላለሽ።
እኔ ምንም ምለው ነገር የለም። ነገር ግን በመጨረሻ መናገር የምፈልገው በቃ ለህዝባችን ሰላም ይሁን። ይሄ ህዝብ ማዘን የለበትም። ይሄ ህዝብ መራብ የለበትም። ይሄ ህዝብ ጦርነት መሆን የለበትም ብዬ ነው የማስበው። እና ለሁሉ ሰው ሰላም እመኛለሁ። በኢትዮጵያ ያለ ሁሉ፣ በዓለም ያለ ሁሉ ሰላም ነው ለሁሉም የሚበጀው እና በቃ ሰላም እመኛለሁ። ስለሰጠሽን እድል በጣም አመሰግናለሁ። በጣም በጣም አመሰግናለሁ። እሺ ቻው።